አማርኛ ማንበብና መጻፍ ለተቸገራችሁ እንዲሁም እንግሊዝኛ መጻፍና ማንበብ ለተቸገራችሁ ቀጥታ በመደወልም ሊሆን ይችላል፣ በዋትሳፕ፣ በኢሞ፣ በቴሌግራም ሀሎ በሉን። ለዚህ ሁሉ ቀላል መፍትሄ አለ። ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የናይል አካዳሚ ቤተሰቦች እንዴት ሰንብታችኋል? እግዚአብሔር ይመስገን ደህና ነኝ። ይህ ናይል አካዳሚ ነው። ናይል አካዳሚ አማርኛ እንዲሁም እንግሊዝኛ ለጀማሪዎች እያስተማርን እንገኛለን። የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ ደግሞ ይዤላችሁ የመጣሁት አማርኛ ፊደላትን አገጣጥሞ በመጀመሪያ ፊደሎች እንዲሁም ባለ ሁለት እግር ፊደሎችን ብቻ ለይቶ በማውጣት ቃላት እንዴት አድርገን መመስረት እንዳለብን አብረን የምናይ ይሆናል። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በዋትሳፕ፣ በቴሌግራም፣ በሌሎችም አማራጮች በኢሞ ልትደውሉልን ትችላላችሁ። ቀጥታ ወደ ትምህርቱ እንሄዳለን። እዚህ ጋር እንደምታዩት የመጀመሪያው ፊደል ለ ነው የሚባለው፣ እሱም ባለ ሁለት እግር ነው። ሌሎችም እያንዳንዱ በባለ ሁለት እግር ብቻ ነው እዚህ ጋር ቃላት የምንመሰርተው። አብራችሁን እያንዳንዱን እየቆጠርን እያነበብን የምንሄድ ይሆናል። ለውጥ፣ ለውጥ፣ ለውጥ። ለመኖር፣ ለመኖር፣ ለመኖር። ለመደ፣ ለመደ፣ ለመደ። ከዚህ ጋር እንደምታዩት በለ ሶስት ፊደላት ሁለት በለ ሶስት ቃላትን መስርተናል። ከዚህ በተጨማሪ ደግሞ አሁንም ሌላ ባለ ሁለት እግር ሰም ይባላል፣ ሸም ይባላል። ሌሎችንም እያንዳንዱን አብረን የምናይ ይሆናል። ሰላም፣ ሰላም፣ ሰላም። ሰጠው፣ ሰጠው፣ ሰጠው። በዚህ አጋጣሚ ቃላቶችን በአንድ ላይ አገጣጥመን ስናነባቸው ደግሞ አረፍተ ነገር ይሰጡናል። ለምሳሌ እዚህ ጋር ሰላም ሰጠው ብንለው ይሄ አንድ ሙሉ አረፍተ ነገር ይሆናል ማለት ነው። ሁለቶችን ቃላት በአንድ ላይ ይዘን ስናነባቸው ሰላም ሰጠው ይላል። ይሄ ቃላቱን ወደ አረፍተ ነገር ከፍ አድርገን መመስረት እንችላለን ማለት ነው። መመስረት እንችላለን። ከዚህ በፊት በእርግጥ አረፍተ ነገር የመሰረቱበት ቪዲዮ አለ። ያንን ወደኋላ ተመልሳችሁ ማየት ትችላላችሁ። ዛሬ ይህንን ፊደላትን ለይተን ለማውጣት ያክል ነው እንጂ ከዚህ በፊት እያንዳንዱ ፊደላትንም ቃላትንም መስርቼ የለቀቁት ቪዲዮ አለ። ግን ደግሞ ለየት አድርጎ ለማውጣት ባለ አንድ እግር፣ ባለ ሶስት እግር፣ ባለ ሁለት እግር እንዲሁም እግር የሌላቸው የሚሉትን ፊደላት ለእናንተ ግልጽ ይሆን ዘንድ እያንዳንዱን ለማሳየት ነው ይህን ቪዲዮ ሁለተኛ የሰራሁት። ስለዚህ ይህንን በደንብ ተከታትላችሁ ልዩነታቸውን ነቅሳችሁ ማውጣት አለባችሁ። ሰማይ፣ ሰማይ፣ ሰማይ። ሸፈነ፣ ሸፈነ፣ ሸፈነ። ሸወደ፣ ሸወደ፣ ሸወደ። በላይ፣ በላይ፣ በላይ። በኋላ፣ በኋላ፣ በኋላ። አለው፣ አለው፣ አለው። አልፎ፣ አልፎ፣ አልፎ። ከፍተኛ፣ ከፍተኛ፣ ከፍተኛ። ከሆነ፣ ከሆነ፣ ከሆነ። ዘመን፣ ዘመን፣ ዘመን። ዘርፍ፣ ዘርፍ፣ ዘርፍ። ደስታ፣ ደስታ፣ ደስታ። ደቂቃ፣ ደቂቃ፣ ደቂቃ። ጀመር፣ ጀመር፣ ጀመር። ጀግና፣ ጀግና፣ ጀግና። ጰጰሰ፣ ጰጰሰ፣ ጰጰሰ። ጸሎት፣ ጸሎት፣ ጸሎት። ጸጥታ፣ ጸጥታ፣ ጸጥታ። ከኋላ፣ ከኋላ፣ ከኋላ። ከሷል፣ ከሷል፣ ከሷል። እያንዳንዳቸውን ከዚህ ያየናቸው ባለ ሁለት እግር ፊደላትን ብቻ መጀመሪያ መጀመሪያ በማስቀደም እና ባለ ሁለት እግር ሆነውም የመጀመሪያ ፊደሎችን በማስቀደም እያንዳንዱ የመሰረትንበት የቃላት ምስረታ ትምህርት ነው። ቀጣይ ደግሞ በሌሎች ባለ ሶስት እግሮች አሊያም ደግሞ እግር የሌላቸውን የምናይ ነው የሚሆነው። ይህን channel like፣ share እንዲሁም subscribe እያደረጋችሁ ለሌሎች አማርኛ ማንበብ መጻፍ ለተቸገሩት አዳርሱ። ማንበብና መጻፍ እንግዲህ ለማይችል ሰው ያውቀዋል። የሚችል ሰው ለእኛ ቀለል ብሎ ሊታየን ይችላል። እኛ ምንም ላይመስለን ይችላል ስለምናነብ ስለምንጽፍ። ነገር ግን በጣም የሚፈልጉት ጸሎት ማድረግ የሚፈልጉ፣ መጽሐፍ ለሌሎች አንዳንድ ለሰላምታም ሊሆን ይችላል። በማንኛውም ሁኔታ መጻፍ የሚፈልጉ ልጆች አሉ። ማንበብ ፈልገው ማንበብ የተቸገሩ ልጆች አሉ። ስለዚህ እናንተ ምናልባት አንባቢዎችም ጸሐፊዎችም እንኳ ብትሆኑ ለሌሎች ሰዎች share እያደረጋችሁ ለሚፈልጉት አዳርሱ። በሌላ class እስከምንገናኝ እነዚህን እና ወደኋላ መለስ ብላችሁ እስከ አረፍተ ነገር የተሰራበት ቪዲዮ ስላለ እሱን እዩት። በሌላ class እስከምንገናኝ መልካም ጊዜ ተመኘውላችሁ። መልካም ጊዜ።